እንዴት አላችሁ የቅዳሜ ቤተሰቦች? ቅዳሜ ከሰዓታችን ተጀምሯል።
ዋለልኝ አስማረና ሰላማዊት ደጀን አብረናችሁ ቆይታ እናደርጋለን። መልካም ጊዜ እንዲሆንላችሁ ከወዲሁ እንመኛለን። ዛሬ ብዙ ነገር ነው ያለው። አረፍ በሉ ባካችሁ።
አረፍ በሉ። አምሮብሃል።
ዛሬ እንግዲህ እንደዚህ ለብሰን የመጣንበት ምክንያት አለን። የኢሬቻ በዓል ነው።
ኢሬቻ ይከበራል። እንግዲህ እዚህ በተለያዩ አካባቢዎችም ወንዝ ባለባቸው አካባቢዎች ሁሉ ያለፈውን የክረምት ወር ጭጋጋማው ጊዜ ስላለፈ እንዲሁም ደግሞ ልምላሜውን ለማመስገን የምስጋና በዓል የሚደረግበት ባህላዊ ክዋኔ ነው።
ከተለያየ ቦታ የመጡ የኦሮሚያ ተወላጆች ከባሌ፣ ከአርሲ፣ ከጎጂ፣ ከሀረርጌ፣ ከወለጋ ከሁሉም መጥተው አምላካቸው ፈጣሪያቸውን ዋቃን ከብቶቻችንን አጥግበ ልምላሜውን አምጥተ ለአዲስ ዘመን ስላበቃህን ፀሐይ ስላሳየህ እናመሰግናለን ብለው ለማመስገን ይሄን በዓል ያካሂዳሉ ማለት ነው። በነገራችን ላይ በጣም ደስ የሚለኝ ነገር ከዚህ በዓል ውስጥ ማንም ሰው ተኮራርፎ ማንም ሰው በውስጡ ቂም ይዞ ኢሬቻ ማክበር አይችልም። ምክንያቱም በዓሉ የፍቅር የሰላም ስለሆነ ምስጋናችንን በንጹህ ልባችን ማቅረብ አለብን ብለው ኢሬቻቸውን ያደርጋሉ ማለት ነው፣ ይደረጋል።
አሁን ደግሞ እንግዲህ ፍቅር፣ ሰላም፣ አንድነት የሚያስፈልገን ጊዜ ነው። ሁላችንም እንግዲህ ኢሬቻ በዓሉን በሚያከብሩት ሰዎች ዘንድ ብቻ ሳይሆን እንደ ሀገርም ሰላምን፣ ፍቅርን፣ አንድነትን ሊሰብክ ይገባል። ሰላም፣ ፍቅር፣ አንድነት ለሁላችሁም እንመኛለን።
ወደ በኋላ ወጣ እንልና ወደ አርሲ ሄደን እዛ አካባቢ ያሉ ባህላዊ ምግቦችን እናያለን፣ እንዴት እንደሚሰሩ ባህሉን እናሳያችኋለን። እንግዲህ እናቶች ከፊት ሆነው ለምለም ቄጤማ ይዘው እንኳን አደረሳችሁ እያሉ የሚመሰጋገኑበት በዓል ነው። በድጋሚ ለበዓሉ አክባሪዎችም ለሁላችሁም እንኳን አደረሳችሁ ማለት እንወዳለን። ዛሬ ብዙ ነገር ነው ያለው።
ብዙ ነገር አለን። እንግዲህ ቁጭ እንበልና መለስ ብለን ደግሞ ያሉ ነገሮችን ወደ እናንተ ማቅረባችንን እንቀጥላለን። አብራችሁን ቆዩ። መልካም በዓል።
እንኳን ደህና መጣችሁ በድጋሜ። ሳምንታችሁ አሪፍ እንደነበረ ሁሌም እለዋለሁ። ፊታችሁ ፈገግታችሁ ያስታውቃል። አለባበሳችሁ አምሮባችኋል። ያው እኛም አምሮብናል። ለራስ ቆርሶ ያሳንሱ ነው የሚባለው። ወደ ድሮ ልናልፍ ነው። ከዛ በፊት ግን ሳምንትሽ እንዴት ነበረ? ቅድም አልጠየኩሽም።
አዎ ሳምንቴ በጣም ቆንጆ ነበረ። መስከረም አለቀ።
አዎ መስከረም እያለቀ ነው። በጣም ያሳዝናል። ለአንድ ወር ሆነን እንግዲህ የሚቀረው 11 ወር ነው።
በጣም
በአመቱ መጀመሪያ ላይ ስለ እቅድ፣ ስለ ማድረግ፣ ስለ መለወጥ ስናወራ ነበረ። ያው ጊዜው እየሄደ ነው። ስለዚህ ጊዜው አሁን ነው።
የደረሳችሁ እስኪ አዎ ፈትሹን ፈትሽ ራሳችንን የሚለውን ነገር ለማየት ነው።
እሱን ነገር
ግን ጳጉሜ ተቀይማለች።
ምን አረገች ጳጉሜ?
አልቆጠርካትማ።
ጳጉሜን የመቁጠር ልምድ የለንም። 5 ቀን ስለሆነች እሱ ከተቆጠረ 12 ወር ነው የሚሆነው። ግን ትምህርት ቤትም እኮ አንድ አመት ስንት ወር ነው?
10 ትምህርት ቤት
12 ወር no አይ ትምህርት ቤትም ስንማር እንደዚህ ነው የምንባለው።
አይ እኮ እንትን ነው ስለማይከፈልህ ነው የጳጉሜ ገብቶኛል።
ስለዚህ የተለመደ እሺ።
እኔ ማትቆጥራት ለምን እንደሆነ
ለጳጉሜ ትልቅ ይቅርታ እየጠየቅን ወደ ድሮ እናልፋለን። ስለ ድሮ ብዙ ጊዜ እናወራለን። ሁሌም ስለ ድሮ የምናወራው በምክንያት ነው። ድሮ ያስተምራል፣ ድሮ ያስቃል፣ ድሮ ግራም ያጋባል። አንዳንዱ ድሮ በጣም ብዙ ነገር አለው። ድሮን አትወጂም እኮ እኔን እስቲ ያልሽ
ይሻልሻል፣ መስማማት አለብሽ። በድሮ እጅ ላይ ምን አለ?
ምን አለ እጅሽ ላይ?
ቅዳሜ ግንቦት 7 1946 ከምናየው ከምንሰማው የሚል አምድ ስር የተጻፈ ጽሁፍ ነውና ርዕሱ መልስ የለኝም ይላል። የህዝብ ማመላለሻ አውቶቡስ ጥቅም በመታወቁ አሁን ወንዱም ሴቱም ጉዞውን በዚሁ ላይ እያሳረፈ ይገኛል። በአውቶቡስ መጠቀም ተጀምሯል።
በአውቶቡስ
ነገር ግን አስተናጋጆቹ መልስ የለኝም የሚል ፈሊጥ አምጥተዋል ይላል። መልስ የለኝም ታክሲ ስትጠቀም መልስ የለኝም አልተባልክም?
ይሄ ከባድ ነው። እንደዛ አይሉም፣ ዝም ይሉሻል። አባቴ መልስ ዝም ይሉሻል። አባቴ መልስ ዝም ይሉሻል። ይገባሻል፣ ትይዋለሽ።
100 ብር ትሰጥና ከዛ መልሱን ስጠኝ ሌላ ነገር ላስብበት ትላለህ ማለት ነው።
ለምሳሌ ግንቦት 3 ቀን በ8 ሰዓት ግድም ከኡራኤል ወደ አዲስ ከተማ የሚጓዘው አውቶቡስ ከሚያዝያ 27 አደባባይ መውሰድ የሚገባው 30 ሳንቲም ሲሆን 50 ሳንቲም ወስዶ መልስ የለኝም ሲል እስከ መጨረሻው ጣቢያ ደረስን። ታዲያስ አሁንም መልስ የለኝም አለ። ከሱ ጋር ስነታረክ 20 ሳንቲም ተበልቼ አጨብጭቤ ሄድኩኝ። በርከት ያልን ሰዎች 20 ሳንቲም ተበላን። አይቶ ዝም ከማለት ለዚህ መልስ የለኝም አንድ ዘዴ እንዲፈጠርለት ተመልካቹ ያሳስባል ይላል።
20 ሳንቲም እኮ ማለት በጣም ትልቅ ገንዘብ ነው። ምክንያቱም በ30 ሳንቲም ከሄድሽ በ20 ሳንቲም መመለሱን ላልትይ ትችያለሽ እኮ።
እውነት ነው፣ እውነት ነው።
ስለዚህ መልስ የለኝም አይባልም ነው።
መልስ የለኝም አይባልም ነው። አሁን መልስ የለኝም የምንልባቸው ነገሮች ስለበዙ መልስ እናዘጋጅ ነው።
ግድ ይለናል። ወደ ከ1946 አንድ ዓመት ቀደም ብሎ የወጣ 1945 ቅዳሜ ቀን የወጣ ጋዜጣ ነው። ትንሽ አማርኛው ጠጠር ስለሚል በደንብ እንድታደምጡና ምን ማለት እንደሆነ እንድትገምቱም እፈልጋለሁ። ዓለም ይሉኝታ ቢስ ሆነ ይላል 1945 ላይ። ይሄ ጋዜጣ 2012 ላይ ቢታተም ምን ሊባል እንደሚችል አላውቅም። ያን ዓለም ይሉኝታ ቢስ ከሆነ ማለት ነው።
አሁን ላይ ምን ይሆናል? ዓለም በቃ ይሉኝታ የሚለው ነገር ስለጠፋ ቢስ ብቻ ነው የሚሆነው።
ጊዜ ያለፈ ጊዜ መጣ፣ ባለፈው ጊዜ የነበሩ አለፉ፣ የነገውም ለነገ ናቸው። አረ ባለንበት ጊዜ የወር ተራፊን ገፊ ማን ነው? ምን ማለት ነው?
የወር ተራፊን ገፊ
ማን ነው? አረ ባለንበት ጊዜ የወር ተራፊን ገፊ ማን ነው? ትርጉሙንም ያውቃል?
ከወር የሚተርፍ ነገር የለንም። አሁን ከወር የሚተርፍ ወር የሚያደርስ ነው የቸገረን።
ተቀጣሪ ናቸው ማለት ነው። ተቀጣሪ ስትሆኑ እንደዛ ነው። ምናልባት ስራ ካልጀመራችሁ አላውቅም።
አይ አልቸገራችሁም፣ ግድ የለም።
ያርግላችሁ። አረ ባለፈ ጊዜ የወር ተራፊን ገፊ ማን ነው? እኛ አይደለንምን? ነን። ከዛ ወዲያስ ይላል የእውነት መንገድ በፍጹም ለቀን በነጋ ታይቶ በቀትር ለማርገፍ።
ባለ
አማርኛው በጣም ጠጣር አማርኛ ነው። ለዚህ መቅሰፍታዊ ለሆነ ለግል ጥቅም ብቻ አዘውትሮ መሽቀዳደም ሆድ አምላኩ ስለሚያሰኝ አያሳዝንም ወይ? ደግሞም በተለይ ራስን ለማደራጀት በመጣጣር አርቆ ከማሰብ ይልቅ ጣልቃ ገብ እንኳን ቢኮን ለማህበራዊ ኑሯችን ጭምር ብናስብ ያስመሰግናል። ያለዚያ ግን ዓለም ይሉኝታ ቢስ ሆነ ቢባል አያስነቅፍም። 1945 ግንቦት 20 ቀን። ይሄን ጋዜጣ ሳይ ጽሁፉ ትንሽ ጠጠር ይላል ወይም ደግሞ ግራ ያጋባል። ግን በጣም ደስ የሚለው ነገር ሆድ አምላኩ አያሰኝም ወይ ለራስ ብቻ ማሰብ ይሉኝታ ቢስ ሆነናል ይላል።
ይሉኝታ ሆድ አምላኩማ አሁን እንዳልከው እኮ በዚህ ዘመን ብንገኝ ሆድ አምላኩ ብቻ አይደለም፣ ከዛ በላይ ነው። ሁሉ ነገር ለኔ ለኔ እኔ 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 የሚል ነገር በዝቶብናል። ምንም ጥርጥር የለውም።
በጣም
ዞር ብለን ስንመለከት ያኔ እንዲህ አይነት ችግሮች ከነበሩ አሁን ሰፍተው ሰፍተው ደግሞ የኔ ለኔ የኔ የሚለው ነገር ወደ ብዙ ችግሮቻችን አስፍቶታል።
ያበዛል። ይሉኝታ አያስፈልግም ይባላል፣ ግን ደግሞ ሙሉ በሙሉ አያስፈልግም ማለት አይደለም። አንዳንድ ቦታ ላይ በይሉኝታ የምታልፊያቸው ነገሮች ሊኖሩ ይገባል። ምክንያቱም በሌላ ቋንቋ ይሉኝታ ራስን ለበጎ ነገር አለማስቀደም ነው። ሁሌም ልታስቀድሚ ይገባል። ግን አንዳንዴ ደግሞ ራስሽን የማታስቀድሚያቸው ለትልልቆችሽ ወይም ደግሞ ለምታከብሪያቸው ሰዎች ብለሽ ለቤተሰቦችሽ ብለሽ የምታደርጊያቸው ነገሮች አሉና ዓለም ይሉኝታ ቢስ ሆነ ይላል 1945 ላይ። አሁን 2012 ላይ ዓለም ምን እንደሆነ አይታወቅም።
ምንም ምንም የሌላት ስለሆነች ይሉኝታን አንስተናታል ብዬ ያለው እንግዲህ። ስለዚህ የሁላችንም ነገር ሆኗል እኮ አሁን በየቤታችን በየጓዳችን ስለምናውቀው ይሄን ነገር ይሉኝታው ትንሽ ሲኖር ደግሞ ግንኙነቶችን ያስተካክላል ብዬ አስባለሁኝ። እኔ ከሌላ ሰው ጋር የሚኖር ነገር ለኔ ለኔ ካልክ ያም ሰው ለኔ ለኔ መሀል ላይ የተቆረጠ ነገር ይኖራል። ስለዚህ ትንሽ መቀራረብ፣ ግማሽ ግማሽ መንገድ መምጣት ይሉኝታው በግማሽ ጥሩ ይመስለኛል እንደኔ እይታ።
ግማሽ ግማሽ በትክክል ቅዳሜ ከሰዓታችን ይቀጥላል። በርካታ ነገር ነው ያለው። አብራችሁ እንድትቆዩ እንጋብዛችኋለን። አሁንም መልካም ጊዜ ከቅዳሜ ከሰዓት ጋር ይሁንላችሁ።